አምላኬ ፍቅርህን ልንገር ምስጋናህን፣ ልንገር ምስጋናህን፣ ወረት የሌለብህ አምላክ መሆንህን፣ አምላክ መሆንህን፣ በደምህ ቀድሰህ ያለበስከኝ ጸጋ፣ ያለበስከኝ ጸጋ ያዘምረኛል አኑሮኝ ካንተ ጋር፣ አኑሮኝ ካንተ ጋር። በስምህ አምኜ ልጅ በመሆኔ ሁልጊዜ ተመስገን እላለሁኝ እኔ፣ እላለሁኝ እኔ። በዜማ በቅኔ ስምህን አውጃለሁ እየዘመርኩኝ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ገብተህ ከመንደሬ ከተደበቅኩበት ፍቅር ልቤን ገዛው እጄን ያስገበት የሕይወትን ትርጉም የመኖርን ጣዕም ገልጸህ አሳየኸኝ በመስቀል ፍቅር። ምሕረትን አሳየኸኝ፣ አሳየኸኝ ይቅርታ፣ ሰላምን ሰጥተኸኛል፣ አቻ የለም ኢየሱስ የኔ ጌታ። ልዘምር በደስታ እንግዲህ ምን እላለሁ? እግዚአብሔር ከወደደኝ ዝቅ ብዬ አመሰግናለሁ። አምላኬ ፍቅሬ ልንገር ምስጋናህን፣ ልንገር ምስጋናህን፣ ወረት የሌለብህ አባት መሆንህን፣ አባት መሆንህን፣ በደም ቀድሰህ ያለበስከኝ ጸጋ፣ ያለበስከኝ ጸጋ ሁሌ ያዘምረኛል አኑሮኝ ካንተ ጋር፣ አኑሮኝ ካንተ ጋር። በስምህ አምኜ ልጄ በመሆኔ ሁልጊዜ ተመስገን እላለሁኝ እኔም፣ እላለሁኝ እኔም። በዜማ በቅኔ ስምህን አውጃለሁ ብዬ እየዘመርኩኝ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ሃሌሉያ፣ ኢየሱስ ጌታ ነው። ሃሌሉያ፣ ኢየሱስ ጌታ ነው።
ሻሎም ሻሎም ሻሎም። በጌታ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? ዛሬ በዚህ ማለዳ ለሀገራችን ለዓለማችን ስጋት የሆነውን ኮሮና የሚባለው የሰይጣን መልእክተኛ የሆነውን ይህንን በሽታ ከምድራችን ላይ ልንቃወም ወደዚህ መጥተናል። እኛ ወንድሞቻችሁ ብዙ ታላላቅ ሀገራት ገንዘብ አለን፣ አቅም አለን፣ ኢኮኖሚ አለን ያሉ ሀገራት ያልቻሉትን ይህንን በሽታ ከሀገራችን ላይ ከአየሩ ላይ በአንድነት በዝማሬ መንፈስ ሆነን ክርስቶስን በማክበር ለመምታት ወደዚህ ተሰባስበናል። ለዚህ በሽታ መድኃኒት ሊሆን የሚችል የናዝሬቱ ኢየሱስ ብቻ ነው። ብዙ ሰዎች ብዙ ነገስታት ሞተዋል። ዛሬም አስክሬናቸው በተቀበሩበት ስፍራ ይገኛል። ሞትን ድል ያደረገው ግን የናዝሬቱ ኢየሱስ ዛሬም ጎልጎታ ቀራንዮ ብንሄድ መቃብሩ ባዶ ነው። ስለዚህ ገዳይ የሆነውን ይህንን በሽታ ሊገል የሚችል ብቸኛ አማራጭ ኢየሱስ ክርስቶስ ብቻ ነው። ሳይንቲስቶች የሚናገሩትን፣ ዶክተሮች የሚናገሩትን ስጋን የመጠበቅ system አምስቱን method ኦች መጠቀም መልካም ነው። ነገር ግን በተለያየ ስፍራ እጅን ብዙ ጊዜ በመታጠብ ሰውን ባለመነካካት በእንደዚህ አይነት መልክ በሽታው እንደማይተላለፍ በተለያዩ ሚዲያዎች እየሰማን ነው። ነገር ግን እነዚህ ነገሮች የሚከላከሉት ስጋዊ ሞትን ብቻ ነው። ዛሬ ግን ልነግራችሁ በዚህ ያለነው ከመንፈሳዊ ሞት የሚያድነው የናዝሬቱ ኢየሱስ እንድትቀበሉና በሱ እንድታምኑ ነው። ወገኖቼ ብዙ ሰዎች ኢትዮጵያውያን ድሃዎች ናቸው፣ ይሞታሉ። ይህ በሽታ ይጨርሳቸዋል። የሰላምታቸው system፣ culture ኣቸው፣ ሕይወታቸው፣ ኑሯቸው የተጠጋጋ ነው። ብዙዎች በኮንዶሚኒየም ነው የሚኖሩት። ብዙዎች አንድ ቤት ውስጥ ተባብረው ነው ተከራይተው የሚኖሩት። አንድ ላይ በአንድ ማዕድ ነው የሚበሉት። ስለዚህ ይህ በሽታ ይጨርሳቸዋል ብለው ወስነው ወጥተዋል። ነገር ግን አንድ እውነት እንነግራቸዋለን ዛሬ የኢትዮጵያ አምላክ ከኢትዮጵያውያን ሕዝብ ጋር አለ። የኢትዮጵያ አምላክ ከእያንዳንዳችን ጋር አለ። ሁላችሁም ይህ በፍቅር ተዋደዱ። ሁላችሁም የከፋችሁት ሰው ካለ እግዚአብሔር ምድራችንን ያስ
የትንሣኤው ንጉሥ፣ የትንሣኤው ጌታ ኢየሱስ የኔ ወዳጅ፣ የሕይወቴ አለኝታ፣ የሕይወት ውሃ ነህ፣ ጥሜን አርክተሃል፣ በረሃው ሕይወቴን አለምልመኸዋል። ደህንነት አግኝቻለሁ፣ ዕዳዬ ተሰርዟል፣ ኩነኔ በኔ የለም፣ አቤት ፍቅርም ይህንን አድርጓል። ልዘምር በደስታ እንግዲህ ምን እላለሁ? እግዚአብሔር ከወደደኝ ዝቅ ብዬ አመሰግናለሁ፣ አመሰግናለሁ፣ ሃሌሉያ፣ አመሰግናለሁ። ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ነኝ ብቃቴ፣ ደሙ መድኃኒቴ። ስርየት ያለበት ፈውስ፣ አሮጌነት ሽሮ የሚያደርግ አዲስ፣ በደልን ሊያስወግድ ፈጽሞ ኃይል ያለው የጌታ የኢየሱስ ያ ክቡር ደሙ ነው። ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ሃሌሉያ፣ ደሙ ስር መሰረቴ፣ ደሙ ነኝ ብቃቴ፣ ደሙ መድኃኒቴ። በደም የጸደቀ ቃል ኪዳን ላይሻር፣ ሊፋቅ ሊደመሰስ ከቶ እንዳይሞከር፣ ስለገባው ጠላት በደም ተማምሎ ሊገለኝ ሊያጠፋኝ ጥርሶቹን አሹሎ ወደ እኔ ሲመጣ በራሱ ተማምኖ፣ የኔ ጌታ ኢየሱስ በእኔ ቦታ ሆኖ የደምን ቃል ኪዳን በደሙ አምክኖ ስርየት ሆኖልኛል ነውሬን ሸፍኖ። ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ነኝ ብቃቴ፣ ደሙ መድኃኒቴ፣ ሃሌሉያ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ነኝ ብቃቴ፣ ደሙ መድኃኒቴ። ሰላም ሰላም የአገሬ ሕዝቦች፣ በዚህ ማለዳ ለእናንተ መልእክት ይዘን መጥተናል። የሀገራችንም መንግስት በዓለምም ደረጃ እንደሚነገረው አሁን ያለንበት ይህ የኮሮና በሽታ እንድንጠነቀቅ፣ እንደምታዩት ይህንን ሳኒታይዘር ይዘን ያለንን የእኛን ድርሻ ወይም ደግሞ እኛም በበኩላችንም አስተዋጽኦ ወይም ደግሞ መልእክት ለማስተላለፍ ወደ እናንተ መጥተናል። ጥንቃቄ፣ የእግዚአብሔር ቃል መጽሐፍ ቅዱስ ሲናገር ጥንቃቄ ይጠብቅሃል ይላል እና እንድንጠነቀቅ፣ የሚሰጠንን መመሪያ እንድንጠብቅ እኛም የድርሻችንን መልእክት ልናስተላልፍ መጥተናል። ሌላው ደግሞ በእምነት ወደ እግዚአብሔር በመቅረብ ይህንን ዘመን ማለፍ እንደምንችል፣ ወደ እግዚአብሔር ንስሐ በመግባት በመጮህ ይህንን ክፉ ዘመን እግዚአብሔር እንዲያሳልፈን ጸሎት በማድረግ እያንዳንዳችን ወደ እግዚአብሔር በመቅረብ ይህንን ዘመን ማለፍ፣ ይህንን ዘመን ማምለጥ እንደምንችል መልእክት ልናስተላልፍላችሁ ወደዚህ መጥተናል። እያንዳንዳችን ንስሐ እንድንገባ፣ ወደ እውነት መንገድ እንድንመለስ፣ ወደ ፈጣሪያችን እንድንመለስ፣ እግዚአብሔር ወደ ሰጠን ብቸኛው መንገድ በልጁ በኢየሱስ ክርስቶስ በማመን ከኃጢአት የምንድንበት፣ ከሲኦል ከፍርድ፣ ከእግዚአብሔር ቁጣ፣ ከመጣብንም ቁጣ ለመዳን ንስሐ እንድንገባ፣ እንድንመለስ፣ ማንም ራሱን ሊያድን በማይችልበት አስፈሪና አስደንጋጭ በሆነበት ዘመን ላይ እንገኛለን። ሰው እግዚአብሔርን በመበደሉ ምክንያት፣ ወንድ ከወንድ ጋር በመጋባቱ ምክንያት፣ ሴት ከሴት ጋር እግዚአብሔር ከሰጠው ትእዛዝና ሕግ ውጪ በመሆኑ ምክንያት አሁን ያለንበት ቁጣና መቅሰፍት መጥቷል።
ስለዚህ ከዚህ ቁጣ ከዚህ መቅሰፍት ለመዳን ወደ ፈጣሪ እንድንመለስ፣ ወደ ፈጣሪ እንድንጮህ፣ ንስሐ እንድንገባ ዛሬ ጥሪ እናደርጋለን። ሁሉ ሰው ወደ እግዚአብሔር እንዲጮህ፣ መዳን በክርስቶስ ኢየሱስ በኩል እንደሆነ እንዲገባው ይህንን መልእክት ልናስተላልፍ ወደዚህ መጥተናል። ሰው መዳን የሚችለው፣ ከሲኦል ማምለጥ የሚችለው በልጁ በኢየሱስ ክርስቶስ በመዳን ነው። እግዚአብሔር ለሰው ልጅ የሰጠው ብቸኛው መንገድ ከቁጣ፣ ከፍርድ፣ ከገሃነመ እሳት የሚድንበት አንድ ልጁን በመስቀል ላይ አሳልፎ የሰጠውን በማመንና ንስሐ በመግባት ነው። በደምህ ኃጢአቴን እጠብልኝ፣ ወደ አንተ እመለሳለሁ፣ ወደ መንግሥተ ሰማይ አስገባኝ ብሎ ወደ ፈጣሪው እንዲመለስ እግዚአብሔር ለሰው ልጅ የሰጠው ብቸኛው መንገድ ኢየሱስ ክርስቶስ ይባላል። እርሱ በላይ በሰማይ በክብር በመለኮትነት ሳለ ራሱን ወደ ምድር ዝቅ ዝቅ አድርጎ የመስቀልን ሞት በመሞት ለሰው ልጅ ዕዳን ከፍሏል። በእግዚአብሔርና በሰው መካከል ያለውን የኃጢአት ዕዳ ያፈረሰው የተሸከመው ኢየሱስ ክርስቶስ ነው። በዚህ ሰዓት አሁን ባለንበት በዚህ ዓለምን ሁሉ እያንቀጠቀጠ ባለበት ዘመን ቆም ብለን ንስሐ እንድንገባ፣ ወደ ፈጣሪ እንድንመለስ ዛሬ ጥሪ እናደርጋለን። ሁላችንም በድለናል። የእግዚአብሔር ቃል ሲናገር ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል ይላል። ነገር ግን በክርስቶስ ኢየሱስ ቤዛነት እንዲሁ በጸጋው ይድናሉ ይላል። መዳን በክርስቶስ ነው። ማምለጥ በክርስቶስ ነው። ከሞት የምንድነው፣ ከፍርሃት የምንድነው፣ ከዚህ ከሚያስጨንቅ ዘመን ሞት ከከበበው፣ እነሆ መቅሰፍት ከበዛበት ተረጋግተን እንድንኖር እምነት ያስፈልገናል። መረጋጋት፣ ሰላም፣ እረፍት ሊሰጥ የሚችለው በቀራንዮ መስቀል ላይ ስላንተ ኃጢአት የሞተው ብቸኛው አዳኝ ኢየሱስ ክርስቶስ ነው። ወደዚህ ጌታ ብትመለስ ከሚመጣው ፍርድ ትድናለህ፣ ታመልጣለህ። ዛሬ በዚህ ማለዳ ይህንን የምስራች ቃል እናበስርላችኋለን። እግዚአብሔር ምድራችንን ይጠብቃል፣ ከሞት ይጠብቃል፣ ከመቅሰፍት ይጠብቃል፣ ከአደጋ ይጠብቃል። አሁን ከመጣብን ቁጣ ማምለጥ የምንችለው በእግዚአብሔር በመለኮታዊ እጅ ስለሆነ እግዚአብሔር ጣልቃ ይግባ። ወገኖቼ ሆይ፣ እግዚአብሔር ያድነን። እግዚአብሔር ከቁጣ ያድነን። ከመጣብን መቅሰፍት እግዚአብሔር ያድነን። እግዚአብሔር ቀናችሁንና ዘላለማችሁን ይባርክላችሁ።